ባለፉት 4 ዓመታት ውስጥ ኢትዮጵያ ውስጥ operate እያደረጉ ካሉት 16 ንግድ ባንኮች 1.6 ቢሊዮን ብር ተጭበርብሯል ወይንም በ fraud ምክንያት ተመዝብረዋል። ይህ ቁጥር እነዚህ ባንኮች ካላቸው ካፒታል አንጻር ሲታይ ትንሽ ሊመስል ይችላል። ነገር ግን ይህ ብር ባለፈው ዓመት የኢትዮጵያ ብሔራዊ ባንክ ባንኮችን ለማቋቋም የሚያስፈልገውን ዝቅተኛ የካፒታል መጠን 5 ቢሊዮን ባያደርገው ኖሮ ሁለት ባንኮችን እንዲሁም ሰባት የኢንሹራንስ company ዎችን ማቋቋም ይችል ነበር። ከተጭበረበሩት 16 ንግድ ባንኮች መካከል የኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ እና ኦሮሚያ ባንክ የአንበሳውን ድርሻ ይይዛሉ። የኢትዮጵያ ንግድ ባንክ ባለፉት 4 ዓመታት ማለትም እንደ አውሮፓውያን አቆጣጠር ከ2018 ጀምሮ እስካለንበት 2022 ዓ.ም ድረስ 1 ቢሊዮን ብር ተጭበርብሯል። ይህ ቁጥር ባንኩ ካለው 40 ቢሊዮን ብር ካፒታል አንጻር ምን ያህል ድርሻ ሊኖረው እንደሚችል ግምቱን ለእናንተ ትቼዋለሁ። በአንድ የህግ ጠበቃ አማካኝነት እየተካሄደ ባለው የ155 ከማጭበርበር ጋር የተያያዙ sample case ኦች ምርመራ ግማሹ የሚሆነው የንግድ ባንክ case ኦች ናቸው። አቢሲኒያ ባንክ ባለፉት 4 ዓመታት በ fraud ምክንያት 328.9 ሚሊዮን ብር ተመዝብሯል። ይህ ቁጥር አንድ ትልቅ የአቢሲኒያ ባንክ አክሲዮን ባለቤት ካለው የ asset value በትንሹ ቢያንስ ነው። ኦሮሚያ ባንክ ባለፉት 4 ዓመታት 161.9 ሚሊዮን ብር በተመሳሳይ ተመዝብሯል። የማጭበርበሪያ መንገድ ተብለው የተገለጹት ሁለቱ ዋና ዋና መንገዶች ናቸው። አንደኛው fake check ሲሆን ሁለተኛው ደግሞ የ mobile banking ነው። ከተወሰዱት sample case ኦች አብዛኞቹ በ fake check ምክንያት የመጡ ናቸው። ከሱ በመቀጠል mobile banking ሁለተኛው ዋነኛ የማጭበርበሪያ መንገድ ሲሆን በቅርቡም በተለያዩ social media ዎች ላይም ከ mobile banking ማጭበርበር ጋር በተያያዘ የተለያዩ መረጃዎች ሲወጡ ነበር። የማጭበርበሪያ መንገዶች እነዚህ ይሁኑ እንጂ በማጭበርበር ወንጀሉ ውስጥ ግን በርካታ ተሳታፊዎች እንዳሉ ይገለጻል። ከባንክ ሰራተኞች እስከ ቴሌ ሰራተኞች እንዲሁም እስከ document ምዝገባና ማረጋገጫ ሰራተኞች ድረስ በኔትወርክ የሚሰራ ወንጀል እንደሆነ ነው የተገለጸው።